16ቱን የኢትዮጵያን ባንኮች ያነጣጠረው የማጭበርበር ወንጀል ሶስት መልኮች አሉት። ለሕዝብ ይፋ የሆኑ፣ ባንኮች ብቻ የሚያውቋቸውና የማይታወቁ። እንደ ጥናቱ ከሆነ በማጭበርበር ሂደቱም የባንክ አስተዳደር አካላት ወይም ማናጀሮችና ሰራተኞች እንዲሁም ሶስተኛ ወገኖች የተሳተፉባቸው ናቸው።
የተለያዩ የደንበኞች መረጃዎችን ለውጭ አጭበርባሪዎችን አሳልፎ በመስጠት እና በዚሁም ገንዘቡ በውጭ አጭበርባሪዎች አማካኝነት እንዲወጣ ከተደረገ በኋላ እነዚህ የውስጥ የባንክ ሰራተኞች ደግሞ የጥቅሙ ተጋሪ የሚሆንበት አግባብ ስለመኖር ነው የተመለከት ነው። ስለዚህ በዋነኝነት የዚህ ወንጀል ተሳታፊዎች የውስጥ ሰራተኞች ናቸው ማለት እንችላለን። ነገር ግን የውስጥ ሰራተኞች የሚፈጽሙትን የማጭበርበር ወንጀል ከዳር ለማድረስ፣ ስኬት ላይ ለማድረስ የግድ የውጭ ተባባሪ ያስፈልጋቸዋል። ለዚህም በራሳቸው መንገድ የውጭ ተባባሪ ያደራጃሉ ማለት ነው።
በእነዚህ መልኮች ላለፉት 4 ዓመታት በተፈጸሙ ማጭበርበሮች 16ቱ የሀገሪቱ ባንኮች 1.9 ቢሊዮን የሚጠጋ ገንዘብ ተጭበርብረዋል። መጠኑ ከሶስት ሚኒስቴር መስሪያ ቤቶች ዓመታዊ በጀትም ጋር ይስተካከላል። ከተፈጸሙት የማጭበርበር ሙከራዎች 81% የህገ ወጦቹ ድል ነው ያለው ጥናቱ፣ 19 በመቶውን ወይም 370 ሚሊዮኑን ከኢትዮጵያ ንግድ ባንክና 152 ሺህ ብር ከወጋገን ባንክ ብቻ ማትረፍ መቻሉን ነው ጥናቱ የጠቀሰው። በናሙናነት ከተወሰዱት 155 መዝገቦች ውስጥ እንደ ኢትዮ ቴሌኮምና የወሳኝ ኩነት ኤጀንሲና የሰነዶች ማረጋገጫ ሰራተኞችም የባንክ ማጭበርበር ሂደቱ ላይ ተሳታፊ መሆናቸው ተመላክቷል።
ቼክ ለክፍያ ሲቀርብላቸው በተለይም አንዳንድ ባንኮች ከ50 ሺህ በላይ በሚሆንበት ጊዜ ላውጪው ይደውላሉ። የመደወል ባህል አላቸው። ደውሎ ይሄ ቼክ በእርሶ ታዘዋል ወይ፣ እንክፈል ወይ ይላሉ እና አዎ የሚል confirmation ለማግኘት የግድ ሌላ ዘዴ መፈብረክ አለባቸው። በዚህ ሂደት ምን ያደርጋሉ? ሲም ካርዱ deactivate ይደረጋል ወይም ደግሞ ምትክ ሲም ካርድ እንዲወጣበት ይደረጋል በተጨበረበረ መንገድ። ያ ምትክ ሲም ካርድ የሚወጣበት አግባብ ደግሞ PUK code የሚባል አለ ወይ ደግሞ PUK ቁጥር የሚባል አለ። እሱ ቁጥር ተላልፎ ከባንክ፣ I mean ከኢትዮ ቴሌኮም ሰራተኞች ተላልፎ ለባንክ አጭበርባሪዎች ይሰጣል። እነዛ የባንክ አጭበርባሪዎች ስልክ ሲደወል ራሳቸው አንስቶ አዎ ክፍያ ይፈጸም ብሎ confirmation ይሰጣሉ። ከዛ ክፍያ ይፈጸማል ማለት ነው።
በጥናቱ እንደተመላከተው ባንኮች ግን ሰራተኞቻቸው የተሳተፉበትን ማጭበርበር ወደ ሕግ ከመውሰድ ይልቅ ነገሩ ለንግድ እንቅስቃሴያቸው ያሰጋል በማለት ጉዳዮቹን በሽምግልና የመፍታትና በኦዲት ሪፖርት ጭምር ወንጀሉን የመደበቅ እንቅስቃሴዎች ማሳየታቸውንም ጥናቱ አካቶታል። ከተፈጸመው የ1.9 ቢሊዮን ብር የማጭበርበር ወንጀል በ50.7% ድርሻ ወይም በ591 ሚሊዮን የሚጠጋ ብር መጠን መጭበርበር የደረሰበት የኢትዮጵያ ንግድ ባንክ ግን መሰል ድርሻን የያዘው አንድም የሀገሪቱን 60% የገበያ ኦፕሬሽን በመያዙና የሚደብቀው የመጭበርበር ወንጀልና ሙከራዎች ባለመኖራቸው መሆኑን ይናገራል።
ኢትዮጵያ ንግድ ባንክ ቁጥር size ኡ መብዛቱ አንድ ጉዳይ ነው። ሪፖርትን በማድረግ ይሄ ይደብቃሉ የሚባለው ነገር ይሄ ችግርን ራስ ላይ ማብዛት ነው የሚሆነው እና ኢትዮጵያ ንግድ ባንክ ሌባን ደብቆ የሚይዝበት ምንም ስርዓት የለውም፣ ምንም የግል intention ም የለውም እና የቁጥሩም ራሱ በዚህ ላይ በስታቲስቲክስ ደረጃ በዝቶ የሚታየው እያንዳንዷ የተከሰተችን ወንጀል ሪፖርት ስለምናደርግ ነው። ሙከራንም ጭምር ሪፖርት ስለሚያደርግ ነው እና ባንኩ የመደበቅ እንትን የለውም። በውስጥም ወንጀሉ የሰራው አይደለም፣ ኦዲት የሚሰራው ሌላ አካል ነው፣ አይገናኝም። ቅድም እንደተጠቀሰው የ internal audit ክፍላችን ተጠሪነቱ ለቦርድ ነው። ኦዲቱ ሲደርሰው ኦንላይን በቴክኖሎጂ ኦዲት የሚያደርግ team አለ። Physically እዛ site ኡ ላይ ሄዶ ደግሞ የተከሰቱ ነገሮች ኦዲት የሚያደርግ አለ እና በኦዲትም ላይ ሌባውን ለማገዝ ተብሎ የሚደረግ የኦዲት ቅየራ የለም። እዚህ ላይ በቀረበው ሁኔታ እንግዲህ አጠቃላይ የቀረበው የ whole industry ስለሆነ የማንኛው እንደሆነ አይታወቅም።
ባለፉት 4 ዓመታት አቢሲኒያ ባንክ በሀገሪቱ ከተጭበረበረ የ1.9 ቢሊዮን ብር መጠን ባንኩ በ17% ወይም 329 ሚሊዮን ብር በሚጠጋ ገንዘብ ሁለተኛ ደረጃነትን ሲይዝ፣ የኦሮሚያ ኢንተርናሽናል ባንክም በ8.5% ወይም በ162 ሚሊዮን በሚጠጋ ገንዘብ ሶስተኛ ደረጃነትን ይዟል። ያም ቢሆን ይህንኑ የተጭበረበረውን ገንዘብ በማስመለሱ ሂደትም ሆነ አጭበርባሪዎችን በቁጥጥር ስር በመዋሉ ረገድ የተሰራው ስራ እዚህ ግባ የሚባል አይደለም።
ከ1.9 ቢሊዮኑ ተመለሰ የሚባል ገንዘብ በእርግጥ በ percent አልሰራ ነው። አብዛኛው በሚባል ደረጃ ግን ሳይመለስ የቀረ የገንዘብ መጠን ነው። እነዚህ ሰዎች ተይዞ ለሕግ ቀርቦ ክስ ተመስርቶባቸው ቅጣት ካላገኙና ወደ ማረሚያ ቤት ካልተላኩ ምንም ትርጉም የለውም። ክስ መመስረቱ በብቻው ውጤት ስለማያመጣ ማለት ነው። ዞሮ ዞሮ ግን እነዚህ መዛግብት ክስ የተመሰረተባቸው ናቸው አብዛኞቹ። የተወሰኑ በምርመራ ሂደት ላይ ምርመራቸው ያላለቁ በፖሊስ እጅ ያሉ ካልሆነ በስተቀር አብዛኞቹ ክስ የተመሰረተባቸው ናቸው። በባህሪው ግን የባንክ ወንጀሎች በመሰረቱ ሙያን መሰረት አድርጎ፣ profession ን መሰረት አድርጎ የሚፈጸሙ ወንጀሎች በመሆናቸው በአቃቤ ሕግም፣ በፍርድ ቤትም፣ በፖሊስም ከምርመራ፣ ከክስ አመሰራረትና ከውሳኔ አሰጣጥ ጋር ተያይዞ የሚታዩ ክፍተቶች መኖራቸው መካድ አይቻልም።
ይሁን እንጂ የገንዘብ ማጭበርበር ሂደቱ ያን ያህል የተወሳሰበ እንዳልሆነ ጥናቱ ይናገራል። ባንኮችም በዚህ ይስማማሉ። እንደውም የሀገራችን የባንክ ማጭበርበር ከሳይበር ጥቃት ይልቅ በሰነድ ላይ የተመሰረተ መሆኑ ክፍተቶችን አርሞ ከተሰራ፣ ባንኮች ዘመናዊነትን ከተከተሉ ማጭበርበሩን በቀላሉ መቆጣጠር እንደሚቻል ጥናቱ ጠቁሟል። ጥናቱ በምርመራ፣ በክስና በክርክር ሂደት ላይ ብቻ የተመሰረቱ መረጃዎች ላይ ተመስርቶ የተሰራ እንደመሆኑ ባንኮችና ሌሎች ባለድርሻ አካላትን አላሳተፈም። የኢትዮጵያ ብሔራዊ ባንክም የጥናቱን ውስንነት በሚሞላ ሌላ ጥናት በመታገዝ ተግባራዊ መደረግ ያለባቸውን መመሪያዎች ተግባራዊ እንደሚያደርግ ተናግሯል። ብሔራዊ መታወቂያ ግን የመሰል ማጭበርበሮች መመከቻ መሆኑን
ማጭበርበር common denominator የ national ID አለመኖር ነው። አንድ ሰው 16 መታወቂያ ይዛል፣ 10 መታወቂያ ይዛል። ስሙንም በተለያየ መልክ ይቀያይራል። ብዙ አይነት ወንጀል ነው እየተሰራ ያለው። ስለዚህ እሱ የ national ID ይፋጠን የተባለውና የተጀመረው ነገር ጥሩ ሆኖ ግን በፍጥነት መሄድ እንዲችል፣ አሁን ከሄድንበት በላይ ብዙ ርቀት መሄድ እንዲችል ቢደረግ የተሻለ እርቀት ይወስደናል ብዬ አስባለሁ።